ትውልዱ ከአባቶቹ ጽናትና ጥንካሬን በመውረስ መተኪያ የሌላትን ሀገራችንን ሊገነባ ይገባል ተባለ። በየዓመቱ የካቲት 23 የሚከበረው የአድዋ ድል በዓል አድዋ ለኢትዮጵያውያን ሕብረት ለአፍሪካ የነጻነት ጮራ በሚል መሪ ቃል ለ126ኛ ጊዜ በአማራ ክልል ሰሜን ሸዋ ዞን በባሶና ወረና ወረዳ በምኒልክ የትውልድ ቦታ አንጎለላ ቀበሌ ትናንት የካቲት 20 2014 ዓ.ም ተከብሮ ውሏል። በዓሉን በንግግር ከፍተው ያስጀመሩት የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል በደማቅ ታሪካዊ ቀለም የተጻፈው የአድዋ ድል ከኢትዮጵያውያን አልፎ በባርነት ቀንበር ስር ለነበሩ ጥቁር ሕዝቦች የነጻነትና የሞራል ስንቅ ሆኖ በማገልገሉ ባርነትን ከማሸነፍ በላይ ትርጉም አለው። ስለዚህ የዛሬው ትውልድ ከቀደምት አባቶቹ ጽናትና ጥንካሬን በመውረስ መተኪያ የሌላትን የጋራ ሀገራችንን መገንባት ይጠበቅበታል ሲሉ ተናግረዋል። የሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ፍሬ ህይወት መኮንን በበኩላቸው አድዋ የአባቶቻችንን የሀገር ፍቅር ስሜት፣ የጀግንነት ጥግና ጽናት ከፊት ለፊታችን ምስል ሰርቶ የምንመለከትበት መስተዋት ሆኖ ስላገለገለን እኛም በጠላቶቻችን ላይ ድል ተጎናጽፈን ታላቁ ወንዛችን አባይ ወደ ብርሃን ምንጭነት ለመቀየር በቅተናል ብለዋል። በበዓሉ ላይ ከታደሙ የአካባቢው ነዋሪዎች መካከል ወይዘሮ አስራት ፋንቱ፣ አቶ ሙሉጌታ ዱባልና አቶ ነገሰ ታደሰ የአድዋ ድል ኢትዮጵያንን ብቻ ሳይሆን አፍሪካውያንን ያኮራ ሆኖ አጼ ምኒልክ ነጮችን አሳፍረው ጥቁሮችን አኩርተው ያለፉበት ትልቅ ድል ከመሆኑ ጋር ተያይዞ በዓሉ በትውልድ ቦታቸው በመከበሩ ልባዊ ደስታ ተሰምቶናል ካሉ በኋላ፣ የሆነ ሆኖ የዚህን ያህል ዘመን ሲቆይ ለአንድ ጀግና መታሰቢያ በልኩ የሆነ መሰረተ ልማት በአካባቢው ባለመኖሩ ቅር ተሰኝተናል ነው ያሉት። በመጨረሻም የባሶና ወረና ወረዳ ምክትል አስተዳዳሪ አቶ መርሻ አይሳ ነው አባቶቻችን በዘመናቸው ዘረኝነትን ሳይሆን ኢትዮጵያዊነትን እንዲለመልም ተዋድቀዋል። አሁን እኛ ባለንበት ወቅት ያለውን መልካም እድል ሳያመልጠን ልንጠቀምበትና መልካም ታሪክ ጽፈን ማለፍ ይኖርብናል ብለዋል። ዘገባው የወረዳው መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ነው።